የተከበራችሁ በመላው ዓለም የምትገኙ ቅዱሳን የእግዚአብሔር መንግሥት ወዳጆች፣ የከበረ ሰላምታዬን የማቀርብላችሁ በክርስቶስ ኢየሱስ የእግዚአብሔር ወንጌል አገልጋያችሁ ወንድማችሁ ቄስ አስፋው ዴሲሳ ነኝ። በዛሬው ዕለት ለብዙዎች ረፍት የሚሆን የምስራች ይዤ ቀርቤያለሁ። ይኸውም ለብዙ ዓመታት ከኖርንበትና ስናገለግል ከቆየንበት ከኢትዮጵያ ሐዋርያዊት ቤተ ክርስቲያን ስለ ጌታ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆን የእግዚአብሔር ቃል የሚናገረውን በማመናችንና በመስበካችን ምክንያት በደረሰብን ስደት ከቤተ ክርስቲያኒቱ በመለየት የምታስተላልፋቸውን የተሳሳተ ትምህርቶች ለምዕመናኖቿና ለመላው ዓለም ሕዝብ መግለጻችን ይታወቃል። በዚህም ምክንያት ከፍተኛ የሆነ መንፈሳዊ እንቅስቃሴ ተፈጥሯል። ከቤተ እምነቱ የተሳሳተ አስተምህሮና እምነት እየወጡ እየተለዩም ለሚገኙ ምዕመናንና አገልጋዮች እንዲሁም የምናስተላልፋቸውን ትምህርቶች በመቀበል አብረውን እያመለኩ ለሚገኙ በመላው አገሪቱ ላሉ ወንድሞችና እህቶች የምትሆን ቤተ ክርስቲያን ፈቃድ ማውጣት አስፈላጊ ሆኖ ስላገኘ ነው። የሀገሪቱ መንግስት የቤተ እምነት መመስረቻና መክፈቻ ፈቃድ እንዲሰጥ ስልጣን በሰጠው ሕጋዊ ባለስልጣን በኩል ማመልከቻችንን በማቅረብ ተቋሙ ያወጣውን መስፈርት በማሟላት ሚያዝያ 16 2016 ዓመተ ምህረት የእግዚአብሔር መንግሥት የልጁ የኢየሱስ ክርስቶስ ዓለም አቀፍ ቤተ ክርስቲያን በሚል ስያሜ ፈቃድ ያገኘን መሆኑን ስንገልጽ በታላቅ ደስታ ነው። መስፈርቱንና ሰርተፍኬቱንም እንደሚከተለው አሳያችኋለሁ። ያቀረብነው መስፈርት ይሄ ሲሆን በማህተም የተረጋገጠ ነው። በተጨማሪም የተሰጠን ሰርተፍኬት ይኸው። እንደገና ከሰርተፍኬቱ ጋር የመሸኛ ደብዳቤ የተሰጠንም ይህንን ይመስላል። ስለሆነም እናስተላልፋቸው የነበሩትን መልእክቶች ስትከታተሉ ለነበራችሁ፣ እንዲሁም በውስጥ መስመር በመደወል ስታነጋግሩ ለነበራችሁ ሁሉ እንኳን ደስ ያላችሁ እላለሁ። ደስ ብሎናል። በቀጣይ ጊዜያት በየክልሉ የተሰጠንን የእውቅና ሰርተፍኬትና ደብዳቤ በማስገባት አጥቢያዎችን እስክንከፍትላችሁ ድረስ በትዕግስት እንድትጠብቁን እያልን የእግዚአብሔር ቃል በኢሳይያስ ምዕራፍ 41 ቁጥር 4 ላይ ይህን የሠራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኞችም ዘንድ የምኖር እኔ ነኝ እንዳለው ይህንን ለሠራና ላደረገው ለታላቁ አምላክ ለአንዱ እግዚአብሔር በልጁ በኢየሱስ ክርስቶስ ስም ምስጋናችንን እናቀርባለን። በተጨማሪም እስከ አሁን ድረስ ከቤተ ክርስቲያኒቱ የወጣን ካህናት አገልጋዮች ቄስ እየተባልን እንጠራበት የነበረውን ስም ፓስተር በሚለው መተካቱን በታላቅ ትሕትና እገልጻለሁ። ከዚህ ጋር በዚህ አገልግሎት ላይ በጸሎታችሁና በምክራችሁ ለረዳችሁን ሁሉ ጌታ እግዚአብሔር ከማያልቀው በረከቱ ከሰማይ ይባርካችሁ እንላለን። ተባረኩልን።